ኧረ በፎንቃ ሹፈኝ በእግዚአብሔር።
ከዚህ በላይ?
እንዴ፣ ከዚህ በፊት የሆነ ጸብ ያለን እኮ ነው ያስመሰልክብኝ።
አጥፍታ አስተማሪ ልክ ሲገርፋት እኔ ተገርፌላት አውቃለሁ።
እንዴ?
አዎ፣ እሷ አትመታም ብዬ።
ኧረ የልጅ መንታዬ ነው መሰለኝ በለው።
ይልሞኝ የምወደውን ካገኘው ፍቅር ያጣ እስቲ ደስታው ምንድን ነው?
እንዴ!
ሸውጄ ልውጣ ብዬ ልክ አጥር ላይ ተንጠልጥዬ ልወርድ ስል አስተማሪዎች ቁጭ ብለዋል። ወደ class ሊገቡ ቡና እየጠጡ ነበር። የትም ሄጄ የለም፣ እዛው ቁጭ ብዬ እነሱም ማየት ጀመርኩ። እነሱም ወደ ላይ ያዩኛል፣ እኔም ወደ ታች አያቸዋለሁ።
ክቡራን ተመልካቾቻችን፣ ይህ ዘጠናዎቹ ነው። እንግዲህ እንደምታስታውሱት ባለፈው ሳምንት ወደ ኮንታ፣ ወደ ጎጃም፣ ወደ አውቶቡስ ተራ፣ ወደ አጠና ተራ፣ ወደ አዲስ ከተማ፣ ወደ አውቶቡስ ተራ ዞር ዞር እያልን ማይክርስቶስ የራሱን ልምድና ተሞክሮን ሲያጫውተን እንደነበረ አንዘነጋጋም። ፍቅር
ልብህ ደህና ነው አንተ? በዚህ በተወደደ ኑሮ ልብህ ፍቅር ያስባል?
ጫካ ውስጥ ራቁት ሆኖ መጽሐፍ ያነባል አሉ።
አንዱ ግን ምን ለብሷል መሰለህ? "She's pregnant, don't touch her" የሚለው።
ዛሬ በሀሳብ በአስተያየት አብራችሁ ለነበራችሁ፣ ሰዓቱን ጠብቃችሁ ስትመለከቱ የነበራችሁ ተመልካቾቼን ሁሉ ለማመስገን ነው እዚህ ጋ የተቀመጥኩት። በነገራችን ላይ የሰጣችሁን አስተያየት ይሄን ብታደርጉ፣ ይሄን ብትጨምሩ፣ እንትናን ብታቀርበው እያላችሁ ከእናንተ ተነስተን ያቀረብናቸው፣ ከኛ ጋር የተጫወቱ፣ እናንተ ጋር ደግሞ ያደረስናቸው፣ ባለፈው ሳምንት እንደዚህ ብዬ comment ልጽፍ ነበረ፣ አይገርም ዛሬ ስታቀርበው ደነገጥኩኝ የሚል ደግሞ አስተያየቶችንም አይተናል። የሚገርም የሚገርም ጊዜ ሰጥታችሁ ከኛ ጋር ስለነበራችሁ የእውነት የእውነት በዘጠናዎቹ ስም ክብረት ይስጥልኝ። ዘጠናዎቹንም እግዚአብሔር ያክብርልኝ። የምር በጨዋታችን ላይ እኔ እንደ ራሴ እንደ መውደድ ክብሩ አብረውኝ ከነበሩ እንግዶቼ ጋር የሚገርም ጊዜ፣ የሚገርም ልምድ፣ የሚገርም ሳቅ፣ የሚገርም አገላለጽን ስማር እንደ አስተያየትም እንደ ትምህርትም ስወስድ ቆይቻለሁ። የእውነት የእውነት አሁን ከእንደገና ብደግም፣ ከእንደገና ብጫወት፣ ከእንትና ጋማ ምናምን ብዬ በሚገርም ሁኔታ ተደስቼ ማሰላሰላቸው በጣም ብዙ እንግዶች አሉ። ደግሞ የምር አንድ መዘንጋት የሌለብኝ ደግሞ አንድ ነገር አለ። ክቡራት እንግዶቼ፣ ስለ እውነት በደወልላችሁ ሰዓት ወይ በደወልኩላችሁ ሰዓት ሰዓታችሁን አክብራችሁ energy ያችሁን ጠብቃችሁ መታችሁ ከኔ ጋር ስላሳለፋችሁት፣ ልምዳችሁን ስላካፈላችሁት፣ ያለንን ትዝታ፣ ትዝታ ብቻ ሳይሆን ታሪክን ሰንደን እንድናስቀምጥ፣ መላው ዓለም ላይ ያሉ ኢትዮጵያውያኖች፣ እዛ አገር ቤትም ላሉ ኢትዮጵያውያኖች ያሉትን ትዝታ በየቤታቸው እንዲጫወቱ በቴሌቪዥን መስኮት በዩቲዩብ ቻናላችን ደርሰን በየቤታችሁ በያላችሁበት አንስተን የሰፈር ጉዳጉድ የቅያስን ጨዋታ አምጥተን እናንተም በትዝታ ከኛ ጋር ወደ ኋላ ሄዳችሁ እንድትጫወቱ ያደረግኩት እኔ ብቻ ሳይሆን እንግዶቼም ናቸው። በእናንተም ስም በእኔም ስም እንግዶቼን የምር የምር ትልቅ ምስጋና ማቅረብ እፈልጋለሁ። ከአሁን በኋላም ለምትመጡት፣ ከአሁን በፊትም ለነበራችሁት የእውነት ሙያችሁን አክባሪ ነኝ። የነበራችሁን ሰዓት የነበራችሁን ልምድ አክባሪ ነኝ። በጥሩነት ልምዳችሁ መታችሁ ከኛ ጋር እንድትሰንዱ የዘጠናዎቹን እኔ የኖርኩበት እናንተ የኖራችሁበትን በሀሳብ በትዝታ ወይ ደግሞ በልምድ ወይ በመስማት ዘጠናዎቹን ትንሽ ፊልም የምታደርጉም ሰዎች ከኛ ጋር እንድትቆዩ ያደረጉት ተመልካቾቼ የእውነት የእውነት እንግዶቼ ናቸው። አሁን በእናንተ ስም በያላችሁበት የምር አክብሩልኝ፣ አመስግኑልኝ። ዘጠናዎቹ ነው። ዛሬ ደግሞ ክቡራን ተመልካቾቻችን እስቲ በአዲስ ቅርጽ፣ በአዲስ mood፣ በአዲስ energy ደግሞ የሆነ ነገር እስቲ እናውራ ብለን ደግሞ አስበናል። ሁለት ነገሮችን አስቤያለሁ። ወጣ ብለን ተመልካቾች በዘጠናዎቹ ያላቸውን ትዝታ፣ ከእነሱ ጋር ሲደርስ የተሰማቸው ስሜት፣ ከወላጆቻቸው ጋር፣ ከታላቅ ወንድሞቻቸው ጋር፣ ከታላቅ እህቶቻቸው ጋር ሲሰሙት አብረው የነበረውን discussion ምን እንደሚመስል ወደ እናንተ አደርሳለሁ። የምር ቆይ ስሙኝማ፣ የምር እንደ tip ለእናንተ እንደ gift ነው። በተጨማሪ ነው እስካሁን ከኔ ጋር የተጫወቱት እንግዶቼ ማን የኔ special፣ እንግዲህ አንዱን ከአንዱ ማወዳደር ይከብደኛል፣ ግን ሁሉም ሰው የራሱ ካልተፎጋገርን ሁሉም ሰው የራሱ taste አለው አይደል? ከእንትና ጋር ብደግም ውይ ከእንትና ጋር የተጫወትኩት ጨዋታ ስማ የሰጠኝ energy ብዬ የማወራቸውን ሰዎችን ደግሞ ቀነጫጭበን ቀነጫጭበን ከእንደገና እንደ የኋሊት እንደማሰብ ለእናንተ እናቀርብላችኋለን። አብራችሁ እንድትቆዩ በዘጠናዎቹ ስም ጠይቃለሁ። አመሰግናለሁ።
አባቴ ና ና ና ና ና። ይሄ ስንት ነው? አዎ እ ግማሽ ስንት ነው? ያው እንግዲህ የመጨረሻው ስንት ነው? የመጨረሻው ይሄ 50 ብር። ኧረ በእናትህ እኔ በእንደዚህ ብር አይደለም የበላሁት።
ከ150 ግማሽ ነው የሰጠው።
እንዴ። ለማንኛውም ክቡራን ተመልካቾቻችን እንግዲህ ዋጋው ያስቃል። እኔ የበላሁት የእሸት ዋጋና አሁን ያለው የእሸት ዋጋ አሪፍ ነው። እሺ 50 ብር ብሎኛል። Brother አባቴ።
እንዴ ሁሉ ሰላም?
የኔ ጌታ። ሁሉ ሰላም?
እንዴት ነህ?
የኔ ጌታ ሁሉ አሪፍ?
ሰላም ነው? አለሁ፣ እግዚአብሔር ይመስገን።
አለሁልሽ አባቴ።
ሰላም ነው?
ይቅርታ ቡናህን እንግዲህ አረፍ ቆይ እኔ ከእሸት ጋር ነኝ ዛሬ።
አለሁ። ቡና እንጠጣ። ኦ ዛሬ በእሸት ነው ብሎ።
አዎ። ያው እንግዲህ እሸትና ቆንጆ አይታለፍም ይባላል።
አይታለፍም። አዎ እሱማ ግድ ነው። እሺ።
ሁሉ ሰላም?
ሁሉ ሰላም።
መቼም ዘጠኖቹን
አዎ እንከታተላለን።
እውነት?
አዎ።
በደንብ?
አዎ ዘጠናዎቹ።
አዎ። አሳልፈዋል ዘጠናዎቹን?
አዎ በደንብ በደንብ።
የት ሰፈር ልጅ ነው?
እኔ የነበርኩት ልደታ ነው።
እንዴ ልደታ?
አዎ የልደታ ልጅ ሆነህማ ዘጠናዎቹን ካላየ ካላሳለፍ ከባድ ነው።
ልደታ፣ ከባድ ነው። ከባድ ነው።
አዎ።
ስንት ቀበሌ?
50 ጨፌ ሜዳ።
እኔ 49 እኮ ነኝ።
እዛው።
ጨፌ ሜዳ እንግዲህ አንድ ሜዳ ነው እንግዲህ share የምናደርገው።
አዎ።
እኔ 49 ነኝ።
እንግዲህ ተሻግረን አንድ ቁጥር አዎ።
የአንድ ቁጥር ልዩነት 50 የነ ደረጀ ኃይሌ የነ ኮሜዲያኑ ምናምን የነሱ ሰፈር ምናምን Exactly የቱ ጋር?
ሰፈር ማለት ነው። የኛ በ50 በቀበሌው ፊት ለፊት ቀጭን መንገድ አለቻ ወደ ቆስታ ሰፈር መንገድ።
50 ቀበሌ ጽሕፈት ቤቱ
ቀበሌው በቀኝ ነው። በሱ ፊት ለፊት ተሻግረህ 49፣ አዎ።
እኮ እነ ሲሳይ ዘለቀ ሰፈር ወይ ደግሞ እነ ሙሴ እግር ኳስ
ቀጭኗ መንገድ እነ ሙሴ ሰፈር ማለት ነው።
እነ ሙሴ ኤልፓ ምናምን ኳስ ይጫወታሉ።
ያኔ እነ ጉልማ ምናምን የነበሩበት time ላይ ማለት ነው።
የሚገርም ነው።
ያው እንግዲህ አሁን ሰፈራችን የለችም።
በቃ እሸት አዎ፣ አይ እንገነባለን።
ያው እስቲ ያው መልሰን እናመጣዋለን በዘጠናዎቹ።
በጣም የት ትምህርት ቤት ተማርክ አንተ?
Already ከዛ በኋላ እንኳን ያን ያህል እንትን አላልኩም። ቆየን ወደ ላፍቶ ወጣን። ወደ ሰኔ 9 መጣው። ከዛ እዛው ላፍቶ elementary ምናምን ጨረስን። ግን ይሁንና ያው የልጅነት ታሪክ ልደታ ላይ መቼም አይረሳም። ምንም
አዎ። እኔ የምለው ጆኒ የምር ማለት ነው እንግዲህ አስብ እግረ መንገድ የሰፈሬ ልጅ አግኝቼ የዘጠናዎቹ ትዝታ ምን አገኘህበት?
ያው መቼስ ከውስጥ አይረሳም። ያው እኔም በፊት ውዝዋዜም ምናምንም ስሰራም ስለነበረ።
ኧረ የልጅ መንታዬ ነው መሰለኝ ውዝዋዜ ምናምን እሰራለሁ ምናምን እያለኝ ነበር። አስቀምጣችሁ ነው እንዴ የጠበቃችሁኝ ጆዬ? ስለዚህ እስቲ ዘጠናዎቹን ስታይ ስትከታተል ምን ደስ አለህ? ምንስ ታዘብክ?
ያው እንግዲህ ማለት የዘጠናዎቹ ያለውን ድባብና የአሁን ጊዜ ያለው ድባብ በምንም አይገናኝም። ዘጠናዎቹ ውስጥ ተቀርጾ ተቀምጦ የሚያልፍ ነገር ነው፣ መተኪያም የለውም እውነቱን ለመናገር። ግን አሁን ላይ ያው ሁሉ ነገሩ እንደዛ ባይሆንም በቃ ውስጥ ህይወትህን የምታገኘው ዘጠናዎቹ ላይ ነው።
ይገርማል።
በአሁኖቹ ግን ያው ያው የአሁኖቹ እንትን ናቸው ብዬ ሳይሆን እንደዛኛው መተኪያ የለውም።
እኔ ገብቶኛል።
የድሮቹን የሚተካ እንትን የለውም።
በጣም። ስለዚህ በዚህ ሰዓት ይሄም generation ይሄም ትውልድ የራሱ አሪፍ ነገር አለው። ግን ዘጠናዎቹ ግን አይረሱም፣ ድድ የምታሰጠው የት ነበረ?
አይረሳም፣ አይተካም። እዛው ላፍቶ ነው። ግን አብዛኛውን ጊዜ እኔ ወደ ቦሌ ነበር የሚመጣው።
ነው።
ያኔ የነበሩት የቦሌ አሁን ያለው ቦሌ አይደለም።
ያኛው ቦሌ አሁን የሆኑ ጉለሌ።
ጉለሌ።
የዘጠናዎቹ ትዝታ ከምታስታውሰው ውስጥ?
ያው ማለት እኔ አሁን ያኔ እንግዲህ የኔ አሰልጣኝ ቻርሊ ነበር።
Okay እሺ።
ያኔ ዳንስ በምንሰራ ሰዓት የበለጠ ውስጥ የማይረሱት ኃይሌ ሩት፣ በቃ የእሱ ዘፈኖች፣ የቴዲ አፍሮ የድሮ የ94 ስራዎች በቃ እነሱ አሉ ውስጥ። ማለት even ያው ያኔ teenager ነበርን። ያው እንግዲህ ተፍ ተፍ ስትል የሆነ ገባህ ፍቅርን የምትገልጸው ወይ የሆነ ነገርን በዘፈኖቹ ነው። Even አንዳንድ ጊዜ ማረሳው አስታውሳለሁ የቴዲ አፍሮን ዘፈን በግጥም መልክ ሙሉ lyrics ኡን አውርጄ በቃ ማለት ለእሷ ይገልጽልኛልን ብለው ሙሉን አውርጄ ሰጥቼ አውቃለሁ።
ኧረ በእናትህ እንዴት ነበር እስኪ እንደው እንደዚህ ደብዳቤ አይኑካ ዋናው ነው።
ያው አይኑካ ነው። የትምህርት ቤት ነው። እና በጣም ያው ፍራቻ አለ። Even የማረሳው ነገር class ውስጥ ስትመጣ ማን ነው ብትቀር ያመኛል።
አዎ የኔ
ከቀረች ያመኛል። የማረሳው አንድ ጊዜ አጥፍታ አስተማሪ ልክ ሲገርፋት እኔ ተገርፌላት አውቃለሁ።
እንዴ?
አዎ እሷ አትመታም ብዬና አብዛኛው አስተማሪዎች ያውቁ ነበር፣ ግን ያው አልሆነም።
እግዚአብሔር የፈቀደው ነው።
እሱ የፈቀደው ነው።
አዎ፣ ግን አንተ መስዋዕትነት መክፈል ያለብህን ሁሉ ከፍለሃል።
ከፍያለሁ።
ተገርፈህላታል።
አዎ።
አሞሃል፣ ታመሃል።
በጣም።
ከዘፈን ላይ አውርደህ ግጥም ሰጥተሃል። ከዚህ በላይ ስጦታ፣ ጥሎሽ፣ መልስ፣ ሰርግ ምናምን ሁሉ እና ይሄ አንደኛ ነው፣ አንደኛ አንደኛ።
ጥሎሽ በጣም። እዛው አልቋል። አብሽር።
ዘጠኖቹ ላይ የምትወደው ዘፈን የማ?
ዘጠናዎቹ በቃ ውስጥ የሚቀሩት እዮብ መኮንን ከምንም በላይ።
አዎ። የኢዮብን ዘፈንማ እንደዚህ ጠርተው አብረን ካላንጎራጎርን ከባድ ነው።
እስቲ እንሞክረው። ልሁን ሞኝ የምወደውን ካገኘው ፍቅር ያጣ እስቲ ደስታው ምንድን ነው? ከተመቸው ጋር ጋውን ስላለ ስላለ ማለት ግጥሙ ያው ጠፍቶብኛል። በእርግጥ ግን በቃ ልክ ስሰማውና እንዲህ ስዘፍነው አንድ አይነት እየሰማሁት ሲሆን ሙሉን አውቀዋለሁ።
ከተመቸው ጋር አብሮ ከዋለ እንዴት አፍቃሪ ልበ ቢስ ተባለ።
ስለዚህ በያላችሁበት እንግዲህ የኢዮብን ጋብዟቸዋል።
አዎ ለሁላችሁ
ባላችሁበት ኮምኩሙ እያለ ነው።
አዎ እንግዲህ ያው ድንገትም ስለተገናኘን እንግዲህ ለዛ አዎ እሱማ ድንገት ነው እና
ድንገት ነው አሪፍ። ድንገት አይደለ ፍቅር የያዘ? ይመችህ የኔ ጌታ። እግዚአብሔር ያክብርልኝ ጆዬ።
በጣም ነው የማመሰግነው።
እሺ አባቴ።
እሺ አባቴ።
እሺ የኔ ጌታ።
ሆይ ከትላንት ጀምሮ ያንተ ያለ ጉዳየው ዘንድሮ ወይ ጉድ ታይቶ ማይታወቅ ታላቅ ደማቅ ደስታና ሳቅ ሆይ መስቀል አደባባይ ያንተ ያለ የወጣው ሰው ሲታይ ሆይ ጉድ አልኩኝ የሚባውናትና ቤት ለድሉ ባለቤት።
የእርግባ ሞራ በላና የእርግባ ሜራ በሆይ የእርግባ ሞራ
የእርግብ የእርግብ ናና የእርግብ።
የምርጃዬ መንግስት ብትሆን ለአንድ ወር ስልጣን ቢሰጥ አንድ ትዕዛዝ አስተላልፍ ማይሻር ወይ ደግሞ ይሄን ነገር አስደርጋለሁ የምትለው ምን አለ?
እኔ ኢትዮጵያ ላይ?
አዎ።
በፈጣሪ ለስንት?
አዎ። ለአንድ ወር።
ለአንድ ወር? ኧረ ነፍ ነው።
እኮ በነፍ ውስጥ።
በጠቅላላ የዓለም አጠቃላይ ያለውን ንብረቶች የእኛን ሰብስቤ ኢትዮጵያ ውስጥ ያለውን ንብረት ተረክቤ ለአዲስ አበባ ህዝቦች እሰጣለሁ። የአዲስ አበባን ህዝብ ሀብታም አደርጋለሁ። ከዛ በኋላ እዚህ ጋር ስንዴ ያለው ይገዛል፣ ይቀባበላሉ። አዲስ አበባን ሀብታም አደርግና ብርቱካን፣ ማር ከመቀሌ፣ ብርቱካን ምናምን እንትን ከሀረር፣ ማንጎ ከለምኔ ከምናምን ዳይ አዲስ አበባን ሀብታም አደርጋለሁ። ለአንድ ወር በስመ አብ ነው። ኧረ በስመ አብ።
ፍቅር ይዞ ያውቃል?
በስመ አብ።
የምትገልጸው እሳት
ደግሞ ቆይ ልንገርህ፣ ዥው ይልብኝና ምናምን ከዛ በኋላ ልንለያይ ስንል አልችልም፣ ሆዴ አይችልም። ከዛ በኋላ እንለያያለን። ከእንደገና ዥው ይልብኛል። ያኛውን ስንለያይ ምንም እንዳልነበረም አሁንም አላውቀው። እንደገና ለመለያየት ይጨንቀኛል። ፍቅር ምንድን ነው? በስመ አብ። ሙዚቃን አፈቀርኩ እና ሙዚቃን ሳፈቅር አንተ እንደ ሙዚቃ ፍቅርን አሁን እኔ ሰው ዝም ለካ የሀገሬንም የእናቴንም የአባቴንም የመንደር የጎረቤቶቼንም ምናምን ፍቅር ሰብስቤ እየሰጠው ነው ለካ ታውቃለህ። ለእኔ የሚመች ለእኔ ብቻ ለእኔና ለእሷ የሚገባውን ብቻ ፍቅር መስጠት ነበረብኝ ለካ። ጠቅልሎ የህዝብ የቤተሰብን ለእሷ መስጠት አጓጉል ነው። ለእሷ ብቻ የሚገባውን ፍቅር መስጠትን ያስተማረኝ ስፖርት ለጤንነት፣ ጂም ለምርት ለወዳጅነት፣ ስፖርት ለአካል ማጎልበቻ፣ ስፖርት ለመንፈስ ማደሻ፣ ስፖርት ምንድን ነው? ቴሌቪዥኑ የኛ አይደል እኮ። በቃ እኔ ልጠይቅ ደግሞ።
እሺ ጠይቀኝ፣ ደስ ይለኛል።
ክቡራትና ክቡራን የሀገራችን አንቃቁ ልጆች አሁን ምን አሳቀን?
የምር የኢትዮጵያ ሕዝብ መዝሙር ከምታስታውሰው ከፈለግከው ከትምህርት ቤት ከምናምን።
በስመ አብ የሚገርም ጥያቄ ጠየቅከኝ። ዳዳዬ የምርህን ነው?
አዎ።
Sure?
የግድ።
ጅብቲ ጅም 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 ጅም። ኢትዮጵያ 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 ቅደሚ በህብረተሰባዊ አብቢ ለምልሚ ቃል ኪዳን ገብተዋል ጀግኖች ልጆችሽ፣ ወንዞች ተራሮችሽ፣ ድንግል መሬትሽ ለኢትዮጵያ አንድነት ለነፃነትሽ መስዋዕት እንዲሆኑ ለክብር ለዝናሽ
ተራመጂ ወደፊት
በጥበብ ጎዳና ታበቢ ለስራ ለሀገር ብልጽግና የጀግኖች እናት ነሽ በልጆችሽ ኩሪ
ጠላቶችሽ ይጥፉ ለዘላለም። ዘጠናዎቹ ዘጠናዎቹ አባቴ የኔ ጌታ ሁሉ ሰላም?
ወይ ሰላም ነው? እንዴት ነው? ሰላም።
እንግዲህ ወደ ትዝታችን መጣን። ቪዲዮ ቤት
እንደምታየው ነው እንግዲህ።
አዎ፣ ድምቅ ያለች ናት።
አዎ።
በእናትህ ስምህን እስቲ አስተዋውቀኝ።
ስሜ ቢኒያም ደሳለኝ።
ቢኒያም ደሳለኝ ማ?
አለሙ፣ የአለሙ ልጅ።
የጋሽ አለሙ ልጅ።
የጋሽ አለሙ ልጅ።
አይገርም። ድሮኛ የምናውቀው እንግዲህ VHS ምናምን ምናምን ነበር። አሁን አዎ፣ አሁን አንተ በምንድን ነው የምትሸጠው?
በዲቪዲ ምናምን ነበረ። አሁን በዘመናዊ በ flash።
ኧረ ተው፣ flash ኡም አለ።
Flash ኡም አለ፣ flash ይሸጣል። አዳዲስ ነገሮች መጥባት ነው።
መጥባት ነው እንግዲህ። አዎ፣ ይመችህ ይመችህ። እሷ ዘጠናዎቹን
ብዙም ባይባል ያው ደርሼበታለሁ። በሱም ቢሆን።
የት ሰፈር ልጅ ነህ?
እዚሁ ቺሽኒያ።
ኧረ ተው፣ ስንት ቀበሌ ነው የሚባለው ነው?
13።
ይገርማል። እና ትንሽ የዘጠናዎቹ ትዝታ አለ።
ብዙም ባይባል ያው።
እሺ፣ የ high school experience ን እስቲ አውራኝ።
ያው school life አዲስ አለማየሁ high school ላይ፣ elementary ላይ ደግሞ ብርሃን ዛሬ። ከዛ ነው መነሻው ብርሃን ዛሬ ነው።
ብርሃን ዛሬ ማለት አዲሱ አስፋልት ማለት ነው።
አዲሱ አስፋልት ማለት ነው። እዛ ነው ወደ አዲስ አለማየሁ።
ይገርማል።
እስከ 10 ገፍተናል።
አሪፍ አሪፍ። እንደው የዘጠናዎቹ ያንተን ትዝታ ከ friend ኦች ጋር የነበረውን ጩጬ ነገር አጫውተኝ እስቲ።
በጣም ደስ ይል ነበር። ያው ከሰፈሩም አንጻር ከምታያቸው ነገሮች ቶሎ ለመብሰልም እድል ይኖራል።
ፈጠን ማለት ሰፈሩ ይረዳል ታውቃለህ።
አዎ። አሪፍ ጊዜያቶች አሳልፈናል።
እስቲ የትምህርት ቤት experience ን እስቲ አውራኝ።
አስቸጋሪ ነበር።
በእግዚአብሔር?
አዎ።
በምን አይነት መንገድ? በጠበሳ፣ በጸብ፣ በምን?
አይ፣ በዛ ምናምን ደረጃ ሲሆን ያው አስቸጋሪ ነበር።
አሁን
ብዙም ትምህርት ላይ ትኩረት አላደርግም ነበር። ብቻ አሪፍ የሚባል ጊዜያቶችን አሳልፈናል።
ደስ ይላል። ደስ ይላል።
አዎ።
ድድ ማስጫችሁ ወይ ደግሞ ሲደብራችሁ የምትሄዱበት ቦታ የት ነበር በዛ ጊዜ?
ያው እዚሁ ሰፈር ነው።
የት?
ከሰፈር ማለት አይጠፋም።
የት?
ሁሉም ቦታ ላይ ልጆች አሉ፣ ጓደኞች አሉ። ከእነሱ ጋር እዛም እየሄድክ እዚህም ታችም እየወረድክ አሪፍ ጊዜያቶችን ታሳልፋለህ።
በጣም ደስ ይላል። ከትምህርት ቤት ማለት ነው አስቸግርሃቸው ይሄ ልጅ ምን ላድርገው ምናምን ብለው ከራሳቸው ጋር ሲጋጩ የነበሩ መምህር እንደው እስኪ አስታውሰኝ እስኪ።
ማረሳው አጥር ላይ የተያዝኩበት።
እኮ እሱ ኧረ ዋናው ዋናው። እሺ።
እና ሸውጄ ልውጣ ብዬ ልክ አጥር ላይ ተንጠልጥዬ ልወርድ ስል አስተማሪዎች ቁጭ ብሏል። ቡና ጠጡ አለ ከጀርባ በኩልና አጋጣሚ ወደ class ሊገቡ ቡና እየጠጡ ነበር።
እነሱ ላይ
እና ልወርድ ስል ያው እዛው ጋር የትም ሄጄ የለም፣ እዛው ቁጭ ብዬ እነሱ ማየት ጀመርኩ። እነሱም ወደ ላይ ያዩኛል፣ እኔም ወደ ታች አያቸዋለሁ።
የሚገርም ነው።
ያንን ጊዜ አልረሳውም።
በስመ አብ። እና already እጃቸው ላይ ገባ።
በቃ ወዴትም አትሄድም። ብትሄድም ያው የምታየው ፊቴን አንዴ ስላዩት ወዴትም መሄድ አልችልም።
ምን ቀመስክ ታዲያ?
ከትምህርት መሰናበት።
ኧረ ተው።
አዎ።
አንድ ዓመት? አዎ ከባድ ነው።
በጣም።
ማለት እላያቸው ላይ ደግሞ ዱብ ብትል ኖሮ 2 ዓመት ነበር የሚሆነው።
2 ዓመት ይሆን ነበር። ሲኒ ከሰበርኩ ደግሞ 3 ዓመት።
አስበው እንዴት እንደሚቀጥል።
አዎ።
እስቲ ሰፈር ውስጥ የምትፈራቸው እንደው የዛኔ መፍራቴ አሁን ላይ ለእኔ ማንነት አግዞኛል፣ የሚገርም መንገድ ነበር የሚያሳዩ የምትላቸው እትዬ እንትና ወይ ጋሽ እንትና የሰፈር?
መጀመሪያ የሚጀምረው ከቤተሰብ ነው። ምንም ነገር ቤተሰብ ጋር ሲሆን ነው ክብር፣ ቤተሰብ ጋር ሲኖር ነው። ከዛ ውጭ ወደ ውጭ የሚወጣ አሉ እነ ሽመልስ ሰፈር ልጆች እየተቆጡኝም እየመከሩኝ የሚያሳደጉት።
እውነት ነው። አሪፍ።
ትዕግስቱ አሉ የሰፈር ልጆች ሁሉም ቢሆን እየመከሩን ያሳለፉት ነገር ስለሆነ በእነሱ መንገድ እንዳንሄድ እየተቆጡንም እየመከሩንም በምንፈልገውም ነገር እያገዙንም ቢሆን እዚህ ደረጃ እንድንደርስ ያለ ስላደረጉ እናመሰግናለን።
እንደው ደስ ይላል። አሪፍ። እዚህ ደረጃ ከመድረስ በፊት ግን ማለት እንግዲህ ኮርኩሞም ቆንጥጠውም መክረውም እዚህ ጋር ላደረሱ ሰዎች ምስጋናን ተቀብለናል።
እንደው እዚህ ጋር ከመድረስ በፊት እንደው የአይን ፍቅር፣ የፍቅር ጊዜ እንትና የምትላት የሆነ እሱን ሳትነግረኝ እኔ አልሄድም።
ሲጀምር ያው school life ላይ ነው የሚጀምረው። አለች፣ ሃይማኖት ትባላለች።
ሃይማኖት ማ?
ሃይማኖት አበበ።
ብቻ በሃይማኖት እስቲ እንደው አብራችሁ ብዙ ቆይታችኋል?
በሃይማኖት ረጅም ጊዜ ስለሆነ። School life ላይ፣ ትምህርት ላይ፣ elementary ላይ ነበር።
እንደው ማትረሳው በእሷ ጸብ መጥቶብሃል? ጸብ ነገር መጥቶብሃል?
እዛ ደረጃ እንኳን አልደረስኩም።
በቀኑ ስንት ትሰራለህ ቪዲዮ ቤት?
እንደ አየሩ ነው። አሁን ቴክኖሎጂ ስለተራቀቀ አብዛኛው ሰው download እያደረገ ነው የሚያየው።
ትልቁ?
በዛ ካነሰ ያው 400 500።
አሪፍ ነው።
አዎ፣ ተመስገን።
400 ምንም የለውም እንጂ።
የለውም።
የዘጠናዎቹን ፕሮግራም ታያለህ?
አዎ፣ አልፎ አልፎ ቤት ስሆን እከታተላለሁ።
ምን ተመቸህ? ምን impress አደረገ ዘጠናዎቹን ስታስብ ከሰፈር?
በጣም ደስ ይላል። ማለት ያለውን ነገር ወደ ኋላ ማየት አሁን ካለበት ጋር ታነጻጽረዋለህ፣ ታየዋለህ። Value ን።
በጣም Nice፣ ይመችህ።
በጣም አሪፍ ነገር ነው።
አሁን የመጨረሻ መዝጊያችን በዘጠናዎቹ የምታስታውሰው በችኳ ይሁን በትምህርት ቤት life ይሁን ከዘጠናዎቹ ዘፈን አንድ ጋብዝልን።
ተበድዬሽ ማሪኝ
አልልም የቀረው ይቅር እንጂ፣ ተበድዬስ ማሪኝ አልልም የቀረው ይቅር እንጂ፣ እንኳን ልልክ አማላጅ
እግሬ አይረግጥም
ያንቺን ደጅ።
ተበድዬስ ማርኛ አልልም የቀረው ይቅር እንጂ።
የኔ ጌታ፣ የኔ ጌታ፣ በጣም አመሰግናለሁ።
እሺ። እናመሰግናለን።
መልካም ስራ።
እንወዳችኋለን።
ይመችህ። ዛሬማ በፍቅር የተብሰለሰልኩበትን ነገርማ በግጥም እልልሃለሁ። ላንብብልህ። እንዴት እንደጠላሁሽ በፍቅርሽ ታምሜ ይንገሩሽ ዘመዶቼ ይንገሩሽ አከራዬ። ግጥሙ እንዴት ነው? ቤት አመታቱ ማለት ነው። በጣም አሪፍ ነው አይደል? ቤት ይመታል።
እንኳን ቤት አጥር አይመታም።
እንደዚህማ በፍቅር እንደዚህ ሆንኩበትንማ ቆይ በደንብ ሌላ ቤት የሚመታለኛ እልልሃለሁ።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። የማንም መጫወቻ አልሁን። ወይኔ በላቸው፣ ወይኔ በላቸው።
አዎ ከቅድሙ አይ በጣም ደስ አለኝ። አይ የኔማ መውደዴ ሞተ መሰለኝ።
አለሁ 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 ዓለም ብሬ ነይ ነይ፣ ዓለም ብሬ ነይ ነይ፣ ዓለም ብሬ
ነይ ነይ። ሞፈሩን ጠልቶ አይ እንደዚህ ሲቀጥን፣ አይ ሞፈሩን ጠልቶ አይ እንደዚህ ሲቀጥን፣ ዮሴፍ ቀበሩት ባሳብ መስጫ ሳጥን።
አይ ዓለም ብሬ ነይ ነይ፣ ዓለም ብሬ ነይ ነይ። ማን ነው? ዓለም ብሬ ነይ ነይ፣
ዓለም ብሬ
ዓለም ብሬ ነይ ነይ፣ ዓለም ብሬ ነይ ነይ።
የጉራጌ ክትፎ ሲቀር በገበቴ፣ የጉራጌ ክትፎ ሲቀር በገበቴ ጥርግ አድርገው በሉት ደረጀና ሀብቴ።
አይ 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 ዓለም ብሬ ነይ ነይ፣ ዓለም ብሬ ነይ ነይ፣ ዓለም ብሬ ነይ ነይ፣ ዓለም ብሬ ነይ ነይ፣
ዓለም ብሬ ነይ
አላቆምም ዛሬ ዓለም ብሬ። ወይኔ ወይኔ ወይኔ። እንግዲህ ተስፍሽን ካነሳን የተስፍሽ የኮሜዲ taste በጣም የሚገርምህ እይታ ወይ አጻጻፍ ወይ የሚገርምህ joke አንድ ሁለት አስታውሰኝ እስቲ።
ተስፋዬ ማናቸውንም ነገሮች በኮሜዲ አይን ነው የሚያየው እና እዛው ጋር እያየን አብረን እኩል እያየን እሱ እንዴት እንደሚገለብጠው ስታይ በጣም ነው የሚገርመው። እና በየትኛውም አቅጣጫ በየትኛውም ነገር ላይ መቀለድ ይችላል እና በዚህ አካባቢ ነው አትለው፣ ይሄን ዘርፍ ነው ወይ እዚህ area ውስጥ ነው አትለው። በቃ ህይወት እስካለ ጊዜ ድረስ፣ እንቅስቃሴዎች እስካሉ ጊዜ ድረስ ተስፋዬ create ለማድረግ ችግር የለበትም በጣም። እና አዎ በጣም creative ነው። በጣም creative ነው። ያዝናናሃል። በጣም ካዝናናኝ ውስጥ ከአሜሪካ አንዱ መጥቶ ነው አለ። ሴትዮዋ ይጠይቁታል። አንተ እንትና ልጅ አይደለም? አዎ አዎ። እህትህ ትዕግስት የት ናት? እዛው ናት፣ LA ናት። LA LA። እሺ። እንትና ያቺ አንተ ታላቅ ናት መሰለኝ። እሷ ላስ ቬጋስ፣ ላስ ቬጋስ፣ ላስ ቬጋስ። Okay። ያ ደግሞ ከአንተ ጋር አብሮ የተማረው ከእናንተ ግቢ በዳር በኩል ያለው ኦ ዮሐንስ፣ አዎ እሱም ላስ ቬጋስ ነው። ላስ ቬጋስ። አባትስ እዚህ ናቸው መቼም እሳቸው። አዎ ላስ ቬጋስ ወሰድ ነው እኮ እዛው ሕክምናውን ምን እንትን እንዲል ምናምን። እናትህ መቼም እዚህ ናቸው። እሷም ላስ ቬጋስ፣ ላስ ቬጋስ ናት። እንደ ጠቅላላችሁ ላስ ቬጋስ። አዎ። የእርሶስ ልጅ አላቸው። የኔ ላስ ጎጃም።
ይኸውልህ እንዴት አይነት creative እንደሆነ።
አዎ፣ በጣም።
Creative ነው።
እንግዲህ ስለ ደረጀና ሀብቴ ብዙ ነገር ማንሳት ይቻላል። የክፍለ ሀገር ስትሰሩ የመድረኩ፣ የሽልማቱ፣ የጭብጨባው በጣም ብዙ ነገር እንደው ከሱ እማትረሳው?
ወደ ጅጅጋ ለስራ ሄደን ነበረ። ወደ ጅጅጋ ስንሄድ የሄድንበት ወቅት ጥሩ አልነበረም። መንገድ ላይ ሽፍቶች አሉ ይባላል። እንደገና ህዝብና ቤት ቆጠራ ነበረ። ጨክነን ሄድን። እኔ እንቅር አልኩኝ። ሀብቴ ሰው እንደሆነ እንሆናለን። ምን ከሰው የተለየ ነፍስ አለን እንዴ? ምን ሰው እንደሆነ ባለፈው ሳምንት እነ ሰራዊት አፍረኛው ቲያትር ክበብ ሄደዋል። ደርሰው ሲመጡ ጥንቃቄ አድርጉ እንጂ ምንም ሰላም ነው፣ ግን ጥንቃቄ አድርጉ ብለውናል። እነ ድርብ ወርቅ ሰይፉ እነ ምናምን በቃ እነሱ ደርሰው መጡ። ሁለት ነፍስ ነው እንዲ ያላቸው ምናምን ተቆጣ። ሲቆጣ እሺ ያልኩኝ ቅር እያለኝ ነው። በቃ ቅር እያለን ሄድን። ከዛ ሀረር ወጥተን ወደ ጅጅጋ የምትሄደው ቅር እንዳለኝ ነው። እየሄድን እየሄድን ዳከታ የምትባል ቦታ አለች። እቺ ድንጋዋ እንዲህ የተቀመጠችበት ባቢሌን አልፈ ዳከታ የሚባል ቦታ እዚህ ጋ ነው ወንጀለኞቹ እንትኖቹ ያሉት ይባላል።
አዎ፣ አወኳት።
እና እዚህ ጋ ነው እና ጸልዩ በየእምነታችሁ ምናምን አለ ሾፌሩ። እንዲህ ሳይ ርቀት መሳሪያ የያዘ ጀለቢያ ያደረገ መሀል መንገዱ ላይ ቆሟል። ይኸው ተናግሬ ያለው ተናገርኩ። አሁን ሀብቴን ልገለው ነው። ተናገርኩ። ወይኔ በማላውቀው ሰው ልሙት። ከተማ ላይ እንኳን የሚያውቀው ሰው ተደባድበን ልክ ልኩን ነግረው ቢገልም ማላውቀው ሰው ተናገርኩ። ጥሰው ሂድ ስል እንዴ ብቻውን አይደለም፣ ጎማ ፈንድተው ይገሉናል። ለምን እንጥሰዋለን? እንቁም፣ ከቆምን ይዘርፉናል። እንዴ ጥሰውም ሄድ እምቢ፣ ከቆምን ይገሉናል፣ ይዘርፉናል። እንመለስ። አሁንማ ስንመለስ ከኋላም ሊኖሩ ይችላሉ። እና ምን እናድርግ? እንሂድ፣ እግዚአብሔር እንደወጣ ጸልዩ አለ። በቃ እየተጠጋን እየተጠጋን ስንመጣ እንደዚህ ነው ያለው። እየተጠጋን እየተጠጋን መጣን። ሁላችንም አይናችንን ጨፈን። ተኩስ ነው የምንሰማው። ብቻ ተኩስ አንዱን ሲመታው ምናምን ነገር ነው እሱ የሚያደርግ ነው። በቃ ሁላችንም ጨፍነናል። እኔ ብቻ ነኝ እንዲህ ያልኩት። ቀስ አለና እንዲህ ብሎ አጠገቡ ወደ ዳር ወጣ፣ አጠገቡ ቆመ። ረዳቱ በሩን ሲከፍት ወደ ጅጅጋ ናችሁ፣ 2 ብር ነው ያለኝ። ተሳፋሪ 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 ግባ አለው። ከዛ ገባ። ታዲያ ልጅ እንዴ ከኔ ፊት ነው የተቀመጠው።
እንደማለት እኮ
መሳሪያውን በዚህ በኩል አድርጎ እንዲህ አፈሙዝ አወጣለች። በቃ አፍንጫ ይስር እንዲህ እያለ ጅጅጋ ገባ። ቃታው እንዳትነካው ወንድም እያልኩት ጅጅጋ ገባ።
ኧረ በፎንቃ ሹፌኝ በእግዚአብሔር።
ከዚህ በላይ
እንዴ ከዚህ በፊት የሆነ ጸብ ያለ እኮ ነው ያስመሰልክብኝ። ስማ የምር የምር ስምህን ልተዋወቅ።
ሚሹ እባላለሁ።
ሙሹ?
ሚሹ።
ሚሹ።
ሚሹ ያ።
ዋናው ስምስ?
ዋናው ስሜ ምን ያደርግልኛል?
በቃ ይመቻል። በሚሹ ልቆይ እንደው የምር ዘጠናዎቹን አይተዋል?
በደንብ።
ተመችቷል?
አሪፍ።
እስቲ ካያቸው ውስጥ ማንን ታስታውሳለህ? ምን አይነት ስሜት ተሰማ? ስለ ሰፈር፣ ስለ መንደር፣ ስለ አካባቢ፣ ስላለፈው ትዝታ ሲወራ ማን ትዝ ይልሃል? ምን ትዝ ይልሃል?
ደስ ይላል። ወደ ኋላ ይመልሳል።
አዎ።
በጣም አሪፍ ነው።
ካቀረብናቸው ውስጥ የምታስታውሰዋለህ?
አሁን ላይ አጋጣሚ ስለሆነ አይመጣልኝም እንጂ ያለ አይጠፋም።
አይመጣልም፣ እንደው ካየኸው ውስጥ እንዲህ ቢጨምሩበት ተቆራርጦም ቲክቶክ ላይም ካየኸው ውስጥ እንዲህ ቢጨምሩ እንትናን ቢያቀርቡት የእኛ ሰፈር እንትና እኮ የሚገርም ጨዋታ አለው ምናምን ብለህ ከ friend ኦች ጋር
በየአካባቢው ብትሄዱ የአሪፍ አሪፍ ሰፈር የሚባሉት ላይ ብትሄዱ ጥሩ ነው።
አሪፍ።
ያንን አስተካክሉት።
በየመንደሩ ገብተን የሰፈር ጨዋታ ያላቸው ትዝታ ያላቸው ሰዎች ከታዋቂ ሰዎችም ውጪ ነው።
አሉ፣ አዎ፣ አሪፍ አሪፍ ልጆች አዎ።
እስቲ አንድ ሰፈር ጠቁመኝ በአንተ ለምሳሌ ካሳለፍኩት ውስጥ እንትን ሰፈር በለኝ።
24።
24 የምትጠቁምልኝ ስም አለ?
እኛ 98 99 high school ተማሪ ሆነን በቃ ከነሱ ጋር ቦሌ ትምህርት ቤት እንጣላ ነበር ምናምን።
ቦሌ ትምህርት ቤት Okay። አዎ፣ 24 ስለዚህ እነ ማሙሽ ኤልያስ ምናምን በነበሩ
ዘጠናዎች ውስጥ ማለት ነው። አይደለም፣ እነሱ ትልቆች ናቸው። የእነሱ በታቾች አሉ።
Okay። እስቲ አንተ ዘጠናዎቹ ምን አይነት mood ነበር? የትምህርት ቤት ትዝታ
ደስ ይል ነበር። እውነት በጣም ደስ ይል ነበር።
ግለጽልኝ። ሜዳህንማ ግለጽ።
ያው በቃ ትምህርት ቤት የ high school የምታሳልፈው ነገር ደስ ይላል። በአጥር ዘለህ ትገባለህ፣ ትጣላለህ፣ የሆነ ሳር ውስጥ ትፎርፋለህ። እነዛ ነገሮች በጣም አሪፍ ናቸው።
በጣም ደስ የሚለው።
አይረሱ።
በጣም ድድ ማስጫችሁ እናንተ የት ሰፈር ነበር?
እኛ እዚሁ ወደ እዚህ ጋር አለች ሜዳ ነው። አሁን አዲስ አለማየሁ ትምህርት ቤት የሆነች።
ምን ሜዳ ነበር የምትባለው?
13 ሜዳ ነው።
13 ሜዳ። በዛ ሰዓት እናንተ ፏፍሽ ስትሉ፣ ሳር ላይ ስትደበቁ፣ በአጥር ዘላችሁ ስትገቡ ስትወጡ፣ በቃ የጠበሳውም ጊዜ ነበር፣ የትምህርቱም ጊዜ ነበር፣ ደብተር ለሰው ማስያዝ ነበር አይደለ? እሺ፣ በዛ ጊዜ የምታስታውሰው እልፍ ስትል ከሙዚቃ ቤት የሰማኸው ወይ ደግሞ friend ኦች እየተቀባበላችሁ አብራችሁ የምትሉት ከዘጠናዎች ውስጥ አንድ የምትወደው አንድ ሙዚቃ ጋብዝልን።
የታምራት ብቻ ታምራት ያኔ አውጥቶ ነበር።
ምን የሚለውን? አዎ።
ታምራት።
ይዘጋጅልኝ ሻንጣዬ ምናምን ምናምን።
አዎ፣ ደጁ ምናምን።
ደጁ አልቀርም በለው።
አልሎ።
እኛ እንለዋለን በስቱዲዮ ውስጥ።
እናንተ በሉ።
የምር ሙሻዬ እግዚአብሔር ያክብርልኝ brother, thank you።
ደጁ አልቀርም ደጁ፣ አዎ አዎ፣ ደጁ አልቀርም ደጁ አልቀርም።
የኔ እናት ገቡ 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 የሚባለው ይኸውልህ ቃሪያው ይለያል።
ማ አልተመቸህም? አንደኛው ያማ ነይማ ያረ ውሃ አነቀን እኮ እንዴ! በቃ የእግዜሩ ማለት ነው።
ይሄ ዚያሩ።
አዎ የእግዚአሩ።
እስቲ አንቺው አቤት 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 አቤት!
Fade ያደረገ ጅንስ ከአሜሪካን ልከውልህ ያ ጅንስ ምን ስም ወጣለት? ምንድን ነው?
ኦ፣ በጣም አስታውሰዋለሁ። አቤት ትፈለፈላለህ አይደል? Fade jeans ምናምን ለመጀመሪያ ጊዜ ነው የገባው እና track shoes ነው ያደረግኩት ምናምን፣ ፒያኖ ነው የምሰራው፣ የማጅስቲን ቲሸርት አድርጌያለሁ ምናምን ምናምን። አይ እኛ ሀገር ያለ ኮንሰርት እኮ በጣም ነው የሚያስቀው። አሁን ለገብ ዘፋኝ ነኝ እኔ፣ የዘመናዊም ዘፍናለሁ ባህልም ዘፍናለሁ። በወቅቱ አንድ ሰው መጥቶ ባህል እንድዘፍን አስገደደኝ። ከዛ ዲዲዲን ዲዲን ዲዲዲን ፈረደን ደደን ደደን ሲል ወጣት ልጆች ሴቶች አንድ አምስት ተቀምጧል table ኡ አጠገብና የሚጠብቁት በጣም ጢማም ረዥም ምናምን ባህል ዘፈን ለነሱ እሱ ውስጥ ነው ያለው። እኔ ገባው mic አነሳውና አይኑማ የማነሽ አይናማ ዳዳዳ ጸጥ ሲል ወይኔ ፋራ ነው ልብሱ ብቻ ነው አራዳ።
ልሰጥ ስል ይሄ እጅ ምን ይመስላል ስል ትንሿ ስታዲየም ነው ያልከው።
አዎ እንደዚህ ታዲያ ስትዘረገው ትንሿ
እሺ እኔውን ዘርግቼ ይሄንን ብሰጥህ?
Oh my gosh ልጅነት ይላል አባቴ።
ያው የጉንፋን ከረሜላና ደስታ
ወይኔ የጉንፋን ከረሜላ። ይሄ በጣም የሚገርም memory ነው። ኧረ ባቴ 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 ገንደ ልዩ አድራው የሚሞቀው የተደራርቦ ሲኙ ወገኔ ያገር ልጅ ወገኔን ወገኔ ያገር ልጅ ወገኔ ወገኔ 12 መርፌን አይሆንም ማረሻን ሰሜን ተጀምሮን ደቡብ መጨረሻ ለወገኑ ደራሽ መከታና ጋሻ እሱ ነው መሐመድ የጠራው አበሻ።
ወገኔ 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 ወገኔ
በእሳቸው ልጨርስ ብዬ ነው ታውቃለህ።
አዎ ደስ ይላል።
ገቡ፣ ሸለሙኝ ኮፍያ ምናምን። ይህን ዘፈን እየዘፈንኩ ነው የሆነ ፍራንክ ሰጡኝ።
ከኔ ቀድሞ ኮፍያ፣ ከኔ ቀድሞ ኮፍያ።
ወሰዱት፣ እንደዚህ አድርገውልኝ ወሰዱት። ገብቷል። እና እኔ በሽልማት የምተዳደር ልጅ ነኝ። ከዛ እየዘፈንኩ ወገኔ ነርላሊሊሊን ምናምን እያልኩኝ እየዘፈንኩ ነው። ፍራንክ ተሰጥቶኛልና ወፈረብኝ። ዝቅ ብዬ እንደዚህ ገልጬ ሳየው ቤንጃሚን ፍራንክሊን ከዛ ግጥም ጠፋኝ።
ዶላር።
ምላሴ ወፈረ። ወገኔ እምላለው፣ ባቴ እምላለው፣ እምላለው። በጣም ደንግጬ ብቻ እንደምንም ጨርሼው ሰክቼ ወርጄ ቀጥ ብዬ ገብቼ መሳፍንትን ያገኙት ሰውየው እንደምን ሰውየው ምንድን ነው ዶላር ሰጡኝ። ቆይ ገና ይጨምራል። አላሙዲን እኮ ነው አላለኝም። አነሰብኝ እጄ ላይ። የመጀመሪያው ፍራንኬ 2000 ዶላር፣ 2000 ዶላር አስበው። በዛን ጊዜ ዶላር 7 ብር ነው የሚመነዘረው። 700 ብር 200 ዶላር ዘርዝሬ ከኦሎምፒያ ጫፍ እስከ ቦሌ ጫፍ ያሉትን አሻንጉሊት አስቀየምኳቸው። ሁሉንም ራቆቱን አስቀረሁት። በቃ እንዲህ suit አድርጎ እንዳይቆም ነው ያልኩት። በቃ ምንም አይነት አሻንጉሊት በእፍረት ገደልኳቸው፣ እርቃን እያስቀረው። ያ ሁሉ ሆኖ እኮ ነው በቃ 300 ዶላር አላወጣውም አባቴ። በቃ ተንበሸበሽኩት። ልብስ ተቀየረ፣ ዓለም ስምንት ሆነች እና ታዲያ 2000 ዶላር ፓፓ አስቧል።
ከባድ ነው። ከባድ ነው። የት ቦታ እንደሚውልማ ብነግርህ እንትን ስለሚሆን እንዴ በጣም ትልቅ ብር ነው። ትልቅ ብር ነው።
አቤት አቤት፣ የስራ ሰው ብታገኘው ኖሮ ታገላብጠው ነበር።
የኔ ጌታ ሁሉ ሰላም ነው?
እንዴት ነው?
ጤና ሁሉ አሪፍ?
ሰላም ነው። አለን አለን።
እንግዲህ እኔ ጨዋታ የሚጀምረው ያው የሰፈር አድናቂ ነኝ። ከየት ሰፈር ብዬ ነው የምጀምረው።
እኔ ከላፍቶ።
ላፍቶ?
አዎ።
ምን ቀበሌ ወይ ምን ሰፈር የሚባል?
ላፍቶ ላምበረት ነው የሚባል የሚታወቀው።
የት ትምህርት ቤት ተማርክ?
ሳውዝ ኢስት ነው። የመጀመሪያዎቹ ተለቅ ትምህርት ቤቶች እሱ ነው።
Wow። እስቲ በጣም ከአስተማሪዎችህ የምትወዳቸውን አንድ አስተማሪ እስቲ አመስግን።
ሚሊዮን ይባላል። Administrator ነው። ተማሪን እንደ ተማሪ ብቻ ሳይሆን እንደ ወንድም፣ እንደ አባት አብሮን ከ high school እስከ መጨረሻ graduation ድረስ አብሮን የቆየ አስተማሪ።
ደስ ይላል። እስቲ 90ዎቹን እንግዲህ አይተዋል። የቴሌቪዥን ፕሮግራሙ ስታየው ከቤተሰብ ጋር ከጓደኞች ጋር ምን አወራችሁ? ምን አይነት ስሜት አለው ውስጡ?
በጣም አስተማሪ ሆነው በ fun ቀለል ባለ way የድሮ ትዝታዎችንም ስለ ሀገርም ሆነ በደንብ deep ውስጥ ላይ የሚቀሩ ትዝታዎችን የምናሳልፍበት ፕሮግራም ነው የነበረው።
እስቲ ምን እናስተካክል እንደው ካወራችሁ ውስጥ እንትና ቢገባ፣ እኛ ሰፈር እንትና የሚባል ሰው እያለ እማቀው የ father ጓደኛ የ mother ጓደኛ አቤት ቢያወሩ የምትላችሁ እስቲ አንድ ሰው ጠቁመኝ።
ላፍቶ ላይ የሚታወቅ ሰው አለ።
ማ?
ጌች ይባላል።
እሺ፣ ጨዋታ አለው?
ጨዋታ አለው።
እሺ።
ብቻውን ነው የሚኖረው፣ ግን አካባቢው እንዳለ ቤተሰቡ ነው።
ስለዚህ ከ90ዎቹ ውስጥ ከ father ህም ሰምተህ ይሁን ከ friend ኦችህም ሰምተህ ይሁን 90ዎቹ ከሰማኸው አንድ ሙዚቃ ጋብዘናል።
የጅማ
አጋሮ ነሽ ወይ ባጂ ልፈልግ አማላጂ ቡናም ይቅረበኝ ሰንቀም። አዎ፣ የነዋይ ደበበን። እንግዲህ ስለ ጅማ የተዘፈነውን የነዋይ ደበበን ዘፈን ተጋብዛችኋል።
እግሬ ወደ ጅማ ሱሳ መላለሰው እንግባ አይመችም ወይ ቤትሽ ጅማ ነው።
እግዚአብሔር አክብርልኝ። በ90ዎቹ ስም እንግዲህ ከፍ ብለን በጥሩ አያያዝ በጥሩ ዝግጅት እንመጣለን። ለሰጠህን ቆይታ በጣም አመሰግናለሁ።
አመሰግናለሁ።
የኔ ጌታ እግዚአብሔር አክብርልኝ። አሆይ ካለ በኋላ
Are you feeling irate? Are you feeling alright? ሲል አዎ አዎ አድማጮቻችን ዳንኤል ግዛው ነኝ ብሎ ይገባል። ዳኒ
ይሄ ነው።
አላምናለናን ሙዚቃውን ምንም አልነካሁትም። Featuring ነው የገባሁበት። ስቱዲዮ አጥቼ የት መሰለህ ሄጄ የቀዳሁት? ዊንጌት ታሜ ይባላል። TDS ስቱዲዮ ወይም ዳታ ስቱዲዮ እሱ ጋር ሄጄ ነው የቀዳሁት። አላምናለና ልቤን remix ያደረኩት። አጋጣሚ ደግሞ ቪዲዮ ክሊፑ ሲቀረጽ ዲጄ ኪን ነበር መጥቶ እዛ ላይ ዲጄ እንዲያደርግ የተፈለገው። ኪን ስላልተመቸው ሂድ ተባልኩ።
ኧረ ተው chance።
Chance ማለት ነው። የሚገርም እና የሚደንቅ ነገር ልንገር፣ ይሄ ነገር ተናግሬው አላውቅም። አጋጣሚ ሆኖ ዲጄ ፋሱም ሊቀረጽ መጥቶ ነበር እዛ።
ኧረ በእናትህ።
በጣም የሚገርመኝ እስከዛሬ ይገርመኛል። By the way ያው ኪን ነበር የተፈለገው።
Of course.
ትዝ ካለ ቪዲዮን የሰሩት እነ ዘረሰናይ እና ብሩክ ነበሩ።
ብሩክ፣ አዎ።
ከዛ ኪን አልቻለም። ስለዚህ አለ የኔ ረዳት ምናምን ሂድ ተብዬ ነው የሄድኩት።
በጣም ደስ ይላል።
ሲሄድ ልክ እኔ already ዕቃ እየገጠምኩ ፋትሱ መጣ እና ይሄ ነገር እንዴት ሊሆን ነው ምናምን ስል ፋትሱም ሲያየኝ ያው ትንሽ ደበረው ማለት እኔ ምን ላርግ፣ ከእኔ ምንም ማድረግ አልችልም።
Of course ቤተሰብ።
ብላዚያም ቦታ አልለቅም ቢመጣም አልለቅም ነበረ። ተናንቀን እንወድቅ ነበር እንጂ ተቀረጽኩ፣ remix አደረኩት።
እውነት ነው። ይሄ
ለመጀመሪያ ጊዜም እሱን remix ሰርቼ መጀመሪያ የተጫወተልኝ by the way ሰይፉ ፋንታሁን ነው። ያሰማሁትም ለሰይፉ ነበር። By the way ሰይፉ ሲሰማው በጣም ወደደው።
አይ በእንዴ
አንተ ነህ ራፕ የምታደርገው ምናምን አለኝ እዚህ ላይ። አዎ፣ Okay።
በጣም Best ስራ ነው።
እኔ ላጫውተው መጀመሪያ ሰጠሁት። እሱ ነው ያጫወተው። ከኪን ራሴም ሳላጫውተው ሰይፉ ፋንታሁን ነው ያጫወተው።
እስቲ እንደው እናስታውሰዋለን አይደል? አላምናልና ትንሽ flow እናድርግ።
እናስታውሰዋለን፣ አዎ።
Yeah man.
Guess who's back with the brand new flow? It's DJ Wish and Teddy Afro doing it again with the house beats flow. Teddy say Alamne and I say let's go. ምናምን እንደዚህ እያለ ይቀጥላል።
Yeah man.
አላምን አላምን እያለ ልቤ አላምን ይላል እሱ። እንደዚህ ሁሉ ይቀባበል። Thinking about you every night and day. Don't know what to do, don't know what to say. Help me God, 'cause I need to believe. Love and trust I must achieve. Can't get to trust her every time she leaves. አላምን አላምን እያለ ልቤ ይላል ቴዲ።
አዋ።
እንደዚህ ነበር።
አዋ። የታየውን መንገድ ፈራ ተባ ሳይል ሄደና እሱ በቀሽም እንቅፋት መች ተሽመደመደ። ቆይ ራሱንም ገራ ለሰው ዙሪያ ተጠንቅቆ ኖሮ ቃላቶቹን ለየመግባባትን ጠልቆ ዊሽ ደግሞ ሂድ እንሂድ የእሷ መኖር ያስፈልጋል። ዝንፍንተው ኧረ ምንድን ነው ጃ የሳይ የሳይ።
ዋማን ያማን ያማን። ያማን።
የሳይ።
ሰላም ሰላም፣ ጤና ይስጥልን።
በመድኃኔዓለም ወራል የቅባጠር ምሳሌ ግሪሲሊ ብረታ ብረት አሮጌ ጫማ ያልጋ ሰበርባሪ ያለ እንደማለት ነው። ገብቶሃል አሁን ያልከው?
ይሄ ነገር ዘፈን ይሁንልኝ።
ዲጄ ኪ Night Station በጣም ገብቶሃል? የሚገርም ሙዚቃ ምናምን የሰማንበት ነው።
በጣም።
በነገራችን ላይ ግን የ Night Session ዜማ ተው ልጄ ኪነት ቴዲ የቀየረው።
በኋላ ላይ ሰራው ሙዚቃ ህይወቴ የሆነው ማለት ነው።
አዎ እኮ ሙዚቃ ህይወቴ።
መጀመሪያ ለኪን ነበር የሰራለት።
ለኪን፣
የኪን ፕሮግራም ላይ።
እንዴት ነበር በእናትህ?
ዲጄ ኪን
Night Session።
ናናናና በአንቺ ሆዬ ቃና እሱ ሁሉ ነበር። ናናናና አድርጎ ከዛ እንደገና ዲጄ ኪን
Night Session ከዛው ቴዲ ወደ ዘፈን አመጣው።
ነበረ። በኋላ ላይ ነው ወደ I think እንትኑን ወደደው። አበጋዝ ጋር ነበር የሰሩት ያኔ። ብዙም ከኔ ጋርም ብዙም አንግባባም ነው። ከኪን ጋር ነበር ወዳጅነታቸው ከአበጋዝ ጋር። እኔ ያኔ ኪን ረዳት ነኝ እና ከዛ ወደደውና ዜማው ሙዚቃ ህይወቴ ብሎ ተው ልጄ ኪነት ከሀሁ ታረቅ ብሎ አባቱ እሱን ሲመክር አይነት ነገር አደረገው።
እውነት። ኪነት Of course.
ከማኛው ማነው ያበቀለው?
ታ ታ ታ። ተመልካቾቻችን፣ እንግዲህ ለረፍት ያህል ከስቱዲዮ ወጥተን ከሰዎች ጋር ትንሽ ጨዋታዎችን ልንጫወትና እናንተ ጋር ለማድረስ ሞክረናል። እንግዲህ ያላቸውን አስተያየት ተቀብለናል፣ ወደውታል። እኛም ደግሞ የሰጡን አስተያየት ወደነዋል። እንግዲህ በዚህ መልኩ ደግሞ ተዘጋጅተን በዛ ያሉ ሰዎች በሌላ ፕሮግራም ደግሞ እንደ ማረፊያ በመሀል በመሀል የውጭው ነገር ደግሞ እናስጎበኛቸዋለን። ክቡራን ተመልካቾቻችን፣ የነበረን ቆይታ ይህን ይመስል ነበር። ለሰጣችሁን ጊዜ ለነበረን ቆይታ በጣም እናመሰግናለን። አይናችሁን፣ ጆሮአችሁን፣ ጊዜያችሁን ሰውታችሁ ተፍ ተፍ ብላችሁ ዘና ብላችሁ እሁድ ቀን እኛን ጠብቃችሁ ስለምታዩ፣ አስተያየት ስለምትጽፉልን ከልብ ከልብ እናመሰግናለን። እኛ ዘጠናዎቹ ነን። ኢትዮጵያ ለዘላለም ትኑር።